አሸባሪው ህወሓት ስልጣን ላይ በነበረበት ወቅት የሀገርን ሀብትና ንብረት ሲዘርፍ ከመቆየቱን ባሻገር ከስልጣን ከተባረረ በኋላም ኢትዮጵያን ለማፍረስ እየሰራ ያለ የባንዳዎች ስብስብ ነው። ቡድኑ እንደ ሀገር የመጣውን ለውጥ ባለመቀበል ወደ ትግራይ በመግባት ከመሸገ ጀምሮ የትግራይን ህዝብ ከቀሪው የኢትዮጵያ ህዝብና ከፌዴራል መንግስቱ ለመነጠል በርካታ ተግባራትን ሲፈጽም ቆይቷል። አሸባሪ ህወሓት ገና ወደ ስልጣን ከመምጣቱም በፊት የትግራይን ህዝብ ለጦርነት ይማግድና ሲጨቁን እንደነበር፣ እንዲሁም የትግራይ ህዝብ ህወሓት ስልጣን ላይ በነበረበት ጊዜም ቢሆን በድህነት ውስጥ እንዲኖር ሲደረግ ነበር። እናም አሸባሪው ህወሓት የትግራይን ህዝብ መጠቀሚያ በማድረግ ከኢትዮጵያውያን ወንድሞቹ ሊነጥል እየሰራ ያለ ነው ሲሉ ቆይታቸውን ከዋልታ ጋር ያደረጉ የትግራይ ተወላጆች ይገልጻሉ።
በዚህ ጦርነት ብቻ አይደለም፣ by the way በታሪክ ስናይ ከደርግ እንጀምር። ከደርግ ዘመነ መንግስት ጀምሮ ለ17 ዓመት ሙሉ አስፈጅተውታል ህዝቡን። ከዛ ቀጥሎ በትረ ስልጣን ሲይዙም 27 ዓመት ሙሉ ረስተውት የነበረ ህዝብ ነው። አብዛኞቻችሁ የህወሓት ቁንጮ አመራሮች mostly ውጭ፣ ከዛ አለፍ ባለ ደግሞ እዚህ አዲስ አበባ መጥተው ያሰሩት ፎቅ፣ ተንደላቀው የሚኖሩት የማህበረሰብ ክፍል፣ even የአንድ ቤተሰብ፣ የአንድ dynasty ማለት ትችያለሽ። እንደ ህዝብ ስናይ ግን ቴሌቪዥን አይቶ የማያውቅ ህብረተሰብ አለ። መኪና ተሳፍሮ የማያውቅ ህብረተሰብ አለ። ይሄ ማጋነን አይደለም።
ለ30 ዓመታት በስልጣን ውስጥ ሲቆዩ ልክ ሌላውን የኢትዮጵያ ህዝብ እንደዛ ረግጠው ነው የገዙት። ግን ደግሞ የትግራይ ህዝብ ምን አደረጉለት ብለን ብንጠይቅ ምንም። አሁን እህቴ መቀሌ በአጋጣሚ የምታውቂው ከሆነ መቀሌ ትልቅ ከተማ ነው የክልሉ፣ እና የውሃ ተደራሽነት እንኳን መቀሌ ላይ በጣም ኢምንት ነው።
የትግራይ ህዝብ ተቆርቋሪ በመምሰል መንግስትን በመቃወም የሐሰት ፕሮፓጋንዳ የሚነዙ በውጭ የሚኖሩ የአሸባሪ ቡድን ደጋፊዎችም የህወሓት ዘመን ማክተም የሚያሳስባቸው የህወሓት ተላላኪዎች እንጂ ለትግራይ ህዝብ አስበው አለመሆኑንም ይናገራሉ።
ትግራይን ህዝብ ወክለው የሚጮሁ ዲያስፖራዎች የእነሱ ስነ ልቦና ያላቸው ሰዎች ናቸው። በእነሱ ጊዜ ተጠቃሚ የነበሩ ሰዎች ናቸው። የእነሱ ቤተሰቦች ናቸው እንጂ የድሃ ገበሬ ልጅ እዛ በጥይት እያለቀ ነው ያለ፣ በድህነት እየመቀቀ ነው ያለ። ስለዚህ ጥቅማቸው ስለተነካ ብቻ ነው። ሁሉም ዲያስፖራ አይወክልም። በጣም ለህዝባቸው የሚያስቡ ዲያስፖራዎች አሉ።
አሜሪካና አንዳንድ የአውሮፓ ሀገራትም ቢሆኑ በኢትዮጵያ ላይ እያደረጉት ያለው ያልተገባ ጫናና ጣልቃ ገብነት ተላላኪ መንግስት የማስቀመጥና ኢትዮጵያ እንዳትረጋጋ ከመፈለግ የመነጨ ዓላማ ስላላቸውም ነው ይላሉ።
የነሱ ፍላጎት፣ የነሱ national interest ወይ የነሱ political interest ኢትዮጵያ ላይ የሀገር ሉዓላዊነትን አሳልፎ በመስጠት መፈጸም የሚችል ህወሓት ብቻ ስለሆነ ነው። አሁን ያለው መንግስት አመቺ አልሆንላቸውም። ማለት የሀገር ሉዓላዊነቱን አያስደፍርም፣ ኢትዮጵያ የግዛት አንድነትን አስከብራለሁ፣ ሉዓላዊነትም አላስደፍርም ስላለ፣ ስለዚህ ያላቸው አማራጭ interest ኣቸው ኢትዮጵያ ላይ ለመጫን ማንን ሊጠቀሙ ይፈልጋሉ? ህወሓት። እና ህወሓት በአንድም በሌላም መልኩ ህወሓትን እየደገፉ ነው ያሉት ማለት ነው።
እነዚህ የውጭ ኃይሎች ለትግራይ ህዝብ ቢያስቡና የኢትዮጵያን መረጋጋት ቢፈልጉ ኖሮ ህወሓትን በማስወገድ ከመንግስት ጋር በተባበሩ ነበር ሲሉም ይናገራሉ።
ህወሓት ጠንካራ ድርጅት እንደሆነ፣ እነሱን ሊያግዙት እንደፈለጉት አይነት አድርጎ ወይም ደግሞ ለትግራይ ህዝብ እንደተቆረቆሩት አይነት አድርጎ የሚገምት ሰው አለ። ይሄ ስህተት ነው። ይሄ ሊሆን አይችልም። ይሄ ቢሆን ኑሮማ የተላከ ረድኤት፣ የተላከ ነዳጅ ለህዝብ ሳይውል እያወቁ ማውገዝ ነበረባቸው። ጸጥ ነው ያሉት። የትግራይን ህዝብ እየተራበ እያለ እያወቁ ዝም ነው ያሉት። ተልእኳቸው እነሱ ኢትዮጵያን ለማበጣበጥ፣ ኢትዮጵያን ለማበታተን ነው።
ህወሓት ቀድሞውንም ቢሆን ህዝብን እርስ በርስ በማባላት የሚኖር ድርጅት ነው የሚሉት የትግራይ ተወላጆቹ፣ መንግስት ይህንን አሸባሪ ቡድን ማስወገድና የትግራይን ህዝብ ነጻ ማውጣት ይገባዋልም ብለዋል። ለዚህ ደግሞ የትግራይ ተወላጆች ከመንግስት ጎን ሊቆሙ ይገባል ሲሉም መልእክታቸውን አስተላልፈዋል።
እንደውም ህወሓት በመኖሩ ምክንያት ነው የትግራይ ህዝብ በየ10 ዓመቱ፣ በየ20 ዓመቱ ወደ ጦርነት ውስጥ እየገባ ያለው። ስለዚህ ቆም ብለው በማሰብ የህወሓት ፖለቲካዊና ወታደራዊ አካሄድ የትም እንደማያደርሰው፣ ህወሓት ብቻ ሳይሆን በህወሓት ውስጥ ያለ ፖለቲካዊ ideology መርዛማ አስተሳሰቡን ጭምር ምንድን ነው ብሎ ይፈትሸው። እነሱ ስልጣናቸውን ለማራዘም ሲፈልጉ ሁሌ የትግራይ ህዝብ ይላሉ፣ የትግራይ ወጣት ይላሉ። ስለዚህ ምንም ላልጠቀሙት ለምን ብሎ ነው የሚሞተው? የእነሱ ልጆች እኮ ሌላ ቦታ ነው ያሉት፣ አይሞቱም።